ካሌብና ሜላት ተነጋግረዋል። ካሌብ ሉሊትና ዳዊት እንደጠረጠሯት ከወይዘሮ አልማዝ ጋር እንደምትገናኝ እየጠረጠሯት እንደሆነ ነግሯታል ሜላት። እንደዛ ነግሯት እሱ ቻው አሁን ትንሽ ቆይቼ መለሳለሁ ጠብቂኝ ብሏት ወጥቷል። እሷ እየሮጠች ወደ ወይዘሮ አልማዝ ሄዳለች። ካሌብ ከቆየበት ቆይቶ ሲመጣ ከቤት ሜላት የለችም። ሜላት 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 የለችም ከቤት፣ እሱም ከቤት ወጥቷል። በነገራችን ላይ ሁላቸውም ተናደውባት ነበር፣ ጠርጥረዋታል። እሱም ስለነገራት ስራዋን ስለምታውቅ እየሮጠች ወደ ወይዘሮ አልማዝ ሄዳለች። ወይዘሮ አልማዝን በቃ እኔ አድንሻለሁ ወደ ሆነ ቦታ እንሂድ ብላት አብረው ሄደዋል። ከዛ ቦታ ከፈለጉት ቦታ ሳይደርሱ ካልብ ፊት ለፊት ያጋጥማቸዋል። በነገራችን ላይ ከኋላ ያለውን እንጂ ከፊት ያለውን በፍጹም አታይም ነበር። ከዛም እንደውም ከካልብ ጋር ፊት ለፊት ልትጋጭ ነበር ወይዘሮ አልማዝ አንገቷን ቀና ስታደርግ ከፊት ለፊቷ ካልብ ድቅና አለባት። ካልብ አንተ የማትረባ ብላ እንደውም ሽጉጡ እንድታወጣበት ነበር። ካልብን በጣም ተናዶ ትንሽ በቆመበት ድርቅ ብሎ ቆየና ከዛ ሜላት ምን እያደረግሽ ነው አንቺ? ለካ ካልብን ዳዊትና ሉሊት ነግረውኝ የነበረው ልክ ነበር፣ እኔ ነበርኩ ስህተተኛ እያላት ነው። ወይዘሮ አልማዝ አሁንም ካልብን ለመግደል ሽጉጡን መዛለች። ነገር ግን ሜላት እንደዛ እንድታደርግ አልፈቀደችላትም። በቃ አብቅቶልናል፣ እኔና አንቺ የሰራነውን ወይም የእጃችንን ዋጋችንን ማግኘት አለብን እያለቻት ነው። ወደ አሁኑ ትንሽ ሳይቆዩ ዳዊትና ሉሊት ከኋላዋ መጥተዋል። ዳዊት አንገቷን እንቅ አድርጎ የሆነ የሚጥል ነገር መድኃኒት አሽትቷታል። እዛ ሜዳ ላይ ተዘረራለች ወይዘሮ አልማዝ። አፋፍሰው ወደ ቤት አምጥተዋታል። ሉሊት እዛው ስላልቻለች ሜላትን ለመማታት ሞክራ ነበር። ነገር ግን ያዟት። ሁለታቸውንም አፋፍሰው ወደ ቤት አምጥተዋቸዋል። ውርደት ይሏቸዋል። እንደዚህ ነው። ምንም ቢሆን ወንጀል የሰራ ሰው የትም እንደማያመልጥ ወይዘሮ አልማዝ ምስክር ናት። ምክንያቱም እሷ እስከ ዛሬ ድረስ ኃይለኝነቷን በቃ ማንም እንደማያሸንፋት ማንም እንደማይችላት ነው ስትል የነበረው። ግን ወንጀል እስከሰራ ድረስ ማንኛውም ሰው ከዛ ወንጀል ከዛ ከንጹህ እጅ ላይ መውደቁ አይቀርም። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ወዳችሁና ፈቅዳችሁ ስለምታበረታቱኝ ስለመጣችሁ ከልብ አመሰግናለሁ። አሁንም በእናንተ ነውና እዚህ የደረስኩት። Please like እና subscribe ማድረጋችሁን አትርሱ። በተለይ like ማድረጋችሁን አትርሱ። ቤተሰብ አመሰግናለሁ። እና ስለ ወይዘሮ አልማዝም እንግዲህ ሀሳብ አስተያየት ካላችሁም ሀሳብ አስተያየታችሁን እንድታካፍሉኝ እፈልጋለሁኝ። ምክንያቱም ድራማው ሊያልቅ ነው። አሁን ሁለት ክፍል ነው የቀረው ማለት ነው ሊጠናቀቅ። ግን ያው አየዋለሁ ከመጀመሪያ ጀምሮ እየተከታተልኩት ነበር። የተፈጠረው ነገር ወይም እስካሁን ድረስ ያየሁት ነገር በጣም የሚያናድድ የሚያቃጥል፣ ወንጀለኛ የማይቀጣበት ሀገር ወይም ደግሞ በሰራው ወንጀል ወንጀሉን የማይከፈልበት ሀገር መሆኑን ተረድቻለሁ። ሀገራችን ማለት ነው። ያው ያለውን ነገር ስለሆነ የሚያስረዳው ድራማው እውነት ነው። ኢትዮጵያ ምድር ላይ አሁን የገደለ እንደፈለገ የሚንቀሳቀስበት ሆኗል። ከቅርብ እንኳን ስናየው ይህች አሁን ሞዴል ማን ነበረ ቀነኒ የምትባለው አሁን እሷ ገፍትሮ ነው የገደላት ምናምን እየተባለ ነበር። ነገር ግን አሁን እሱ ሀብታም ስለሆነ ወይም ደግሞ ከባለስልጣኖች ጋር አብሮ ስለሚሰራ ነፃ ሆኖ ወጥቷል። ስለዚህ ኢትዮጵያ ላይ እየተፈጠረ ያለው ነገር በዚህ ድራማ ላይ የሚታየው ነው። ወይዘሮ አልማዝም ያለውን ነገር ነው ያሳየችን። ግን በጣም የሚያናድድ ነው እውነት ለመናገር አስባችሁታል። የካሌብን አባት ገላለች፣ የዳዊትን አባት ገላለች፣ እህቷን ሀሴትን ገላለች። እሱ ብቻ አይደለም የራሷን ልጅም ልዕልትን ገላለች። ሉሊትን ከአንድም ሁለት ጊዜ ሶስት ጊዜ በጣም ብዙ ጊዜ ሞክራ አልተሳካላትም። መጨረሻ ላይ የራሷን ልጅ ገላ አሁን ደግሞ እሷው ራሷ ከሰው እጅ ላይ ወድቃለች። ስለዚህ ምንም አንያዝም ብንልም መጥፎ ነገር ሰርተን በፍጹም አንገኝም ብንልም መገኘታችንና ከዛ ንጹሐን እጅ ላይ መጣላችን የማይቀር ነው። አሁን አልማዝ በካልብና በሉሊት በዳዊት እጅ ወድቃለች። እዛም ሆና የሚገርመው ነገር እየዛተች ነው። እናንተ ማትረቡ እገላችኋለሁ። ሉሊትን አንቺ ነበርሽ መሞት የነበረብሽ፣ ልጄ ሳትሆን ልጄ የሞተችው በአንቺ ምክንያት ነው እያለች ነው። የሚገርመው ነገር ራሷ ናት የገደለቻት። አለመታደሉ አሁኑ ለማንኛውም ካሌብ ዳዊት በጣም ተናዶባታል። ደስ የሚለው ነገር ካሌብ በጣም ቀዝቅዟል። ቢናደድም ከሚገባው በላይ ያየውንና የሰማውን ማመን ቢያቅተውም ካሌብ አሁንም ቀዝቀዝ እንዳለ ነው። ሉሊት ሌላ ሰው ሆናለች። በቃ ልትመለስ አልቻለችም። በተለይ ልዕልት ከሞተች በኋላ አይኗ እያየ ከእጇ ላይ ስለሆነ የሞተችው በቃ ተቀይራለች። ሌላ የማትታወቅ ሉሊት ሆናለች። እና እንደውም ሜላትንም መግደል አለብን ብላ አስባ ነበር። ነገር ግን በፍጹም ሜላትን አንገላትም፣ ተረጋጊ፣ እናስብበት፣ እባካችሁን እናስብበት እያለ ካሌብ ወደ ደጅ እጃቸውን ጎተት አድርጎ ይዟቸው ወጥቶ እያናገራቸው ነው። ሉሊት ግን በፍጹም ሀሳቧን እንደማትቀይር ነው። በፍጹም ሀሳቤን አልቀይርም ብላለች። መሞት ካለባቸው መሞት አለባቸው፣ ሁለቱም ወንጀለኞች ናቸው ብላ እንደውም ሜላት ላይ ሽጉጡን ደቅናበት ነበር። ከአልማዝ በላይ ሉሊት ናት የጎዳችን። እንደውም እኛ ጋር ተቀምጣ እኛ ጋር እየበላች እኛ ጋር እየጠጣች ነገር ግን አሳልፋ ሰጥታናለች ብላ እንደውም እሷን ለመግደል መጀመሪያ አስባ ነበር። ካሌብ ሽጉጡን ቀምቷት ነው እንጂ ካሌብ እባክህን ሽጉጡን አምጣ ብትለውም ካሌብ ተጠንቀቂ፣ አትሳሳቺ፣ የተሳሳተ ነገር ሰርተን እኛም ችግር ውስጥ መግባት የለብንም። ስለዚህ ለፖሊስ አሳልፈን እንስጥ ነው ካሌብ። በቃ እነሱ ወንጀለኞች ናቸው። ስለዚህ እነሱን ገለን እኛም ችግር ውስጥ ወይም እስር ቤት ከምንገባ ከምንማቀቅ በቃ ለፖሊስ እንስጣቸውና ፖሊስ የሚያደርገውን ነገር ያደርግ እያለ ነው። ነገር ግን ሉሊትና ዳዊት ያን ያክል ደስተኛ አይደሉም። በተለይ በአልማዝ ጉዳይ ዳዊት በጣም ነው የተናደደባት። አንገቷን አንቆ እዛው ሲጥ ለማድረግም እየሞከረ ነበር። ነገር ግን መግደል አይፈልግም። እንድትሰቃይ፣ መከራዋን እንድታይ፣ ዋጋ እንድትከፍል ነው የሚፈልጉት ሉሊትም ዳዊትም። ስለዚህ ቶሎ ይገሏታል ብዬ አላስብም። አሁን በእጃቸው ወድቃላችኋለች። በጣም ብዙ ዋጋ አስከፍላችኋለች። ዳዊትም ከልጅነቱ ጀምሮ ሲፈልጋት የነበረች ሴትዮ አንድ ጊዜ ከእጁ ብገባም ልጇ ልዕልት ስላስመለጠቻት በጣም እየተጸጸተ ነበር። እሱ ብቻ አይደለም፣ በጣም የሚያሳዝነው ነገር የሉሊት ማለት ያረገዘችውን ልጇን ለማስገደልም አስባ ነበር። እሱ በሱ አልጨረሰችም። ዳዊትንም ካሌብንም ሁላቸውንም ሉሊትንም ለመግደል ወይም ለማስገደል አስባ ነበር። መጀመሪያ በሰራተኛዋ ሞከረች፣ አልተሳካላትም። አሁን ደግሞ በዚች በሜላት ተብዬዋ ሞከረች፣ አልተሳካላትም። ከዳዊትና ከሉሊት እጅ ጥሏታል። አሁን ከቤታቸው አፍነው ቁጭ አድርገዋታል። እናንተ ምን ተሰማችሁ ውዶችዬ? ወንጀለኛ እንደዚህ ዋጋውን ሲያገኝ በጣም ደስ ይላል። ስለዚህ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንኳን ደስ ያላችሁ። እኔ አልማዝ በመያዟ በጣም ደስተኛ ነኝ። አሁን እንደው እኔ ይግደሏት አልልም። በነገራችን ላይ ያው እሷ በጣም ብዙ ሰው ገላለች ወይም የብዙ ሰው ህይወት አጥፍታለች። ነገር ግን ፖሊሶች አሁን ደግሞ ችግሩ ፖሊሶች ጋር ብትደርስ ወይም ፖሊሶች ቢይዟት እርግጠኛ ነኝ ትክክለኛ መረጃ አላችሁ ወይ አምጡ መረጃ ብለው ይለቋታል ብዬ አስባለሁ። አላቅም ግን ካሌብና ዳዊት ካሌብና ሉሊት የሚለቋት አይመስለኝም። ከዛ ቤት እዛው አስረው ነው ቁጭ የሚያደርጓት። በፍጹም የሚለቋት አይመስለኝም። እና ውዶችዬ እናንተስ ምን ትላላችሁ? ምን ተሰማችሁ? የወይዘሮ አልማዝ መጨረሻ ከካሌብን ማለት ከካሌብ ከዳዊት ከሉሊት እጅ መውደቁ ለእናንተ ምን ተሰማችሁ? እኔ በጣም ነው ደስ ያለኝ። ያ ይሄ በትንሽ ነገር የሚበቃት አይደለም፣ ብዙ ዋጋ መክፈል ያለባት። እንደውም እስከ ዛሬ ድረስ ከግማሹ ከድራማው ግማሽ ላይ ተይዛ እሷ ዋጋዋን ማግኘት ነበረባት። ነገር ግን ያው ሂዶ ሂዶ አሁን ከእነሱ እጅ ገብታለች ማለት ነው። እና እናንተም እስኪ ሀሳብ አስተያየታችሁን አስቀምጡልኝ። ከልብ ነው የማመሰግነው። አለው ቀጣይ ቀጣይ ይዤ እመጣለሁ። አመሰግናለሁ።